በጉራጌ ዞን በልዩ ሁኔታ ከሚከበሩ ዓመታዊ በዓላት ውስጥ የመስቀል በዓል አንዱ ነው። ዘንድሮ ከኮሮና ወረርሽኝ ጋር ተያይዞ ታዲያ ከሀገራችን የተለያዩ አካባቢዎችና ከሁሉም የዓለም ሀገራት ወደ ዞኑ የሚመጡ የአካባቢው ተወላጆች በያሉበት ሆነው በዓሉን እንዲያከብሩ ጥሪ ቀርቧል። በቅርቡ ለስራ ጉዳይ ወደ ጉራጌ ዞን የተጓዘችው ባልደረባችን ገነት ደንሳሞ የሁላችንም ስጋት የሆነውን ኮሮና ቫይረስ ወረርሽኙ ዞኑ እንዴት እያስተናገደው ነው ብላ አጭር ቅኝት አድርጋለች። አብረን እንየው።
አቶ ሀሰን ጀማል በጉራጌ ዞን የአምቡላንስ ሾፌር ናቸው። ግንቦት 1 ቀን 2012 ዓ.ም እንደ ማንኛውም ቀን በጠዋት ተነስተው በስራ ገበታቸው ላይ ሳሉ ለዞኑ የመጀመሪያው የኮቪድ-19 case መገኘቱ ተነገራቸው። ይህንኑ አስመልክቶ ቀድሞ የተሰጣቸው ስልጠና በመኖሩ ሳይደናገጡና ሳይረበሹ ስራቸውን ለመከወን በመወሰን ቫይረሱ የተገኘባቸውን ግለሰብ የቫይረሱን ስርጭት ተከትሎ ሁሉም አካባቢዎች እንዳደረጉት የጉራጌ ዞንም አገና የመጀመሪያ ደረጃ ሆስፒታልን ቀድሞ ለዚሁ አገልግሎት አዘጋጅቶት ነበርና ታማሚው ወደ ተዘጋጀላቸው ቦታ ቀኑ። በሆስፒታሉ የሕክምና አገልግሎት ለመስጠት ወስነው ከቤተሰቦቻቸው ተለይተው ኑሯቸውን እዛው ሆስፒታል ውስጥ ካደረጉ ሐኪሞች መካከል ደግሞ ሲስተር ህይወት ፍቃዱና ዶክተር ረጃብ ሰፋ ይገኙበታል።
ያው መጀመሪያም ኮሮና ሲመጣ እንደ ሀገርም ትንሽ ስጋት ነበረ፣ ፈርተናል። ጤና ባለሙያ ብንሆንም ፍርሃት አድሮብናል እና የመጀመሪያ case report ሲደረግ በጣም ተደናግጠን ነበረ። Early አልጠበቅንም ያው እንደዚህ ቶሎ ሪፖርት እንደሚደረግን። ያው ቤተሰብም ደግሞ እንደዚህ ለኮቪድ treatment ሕክምና ነው የሚሄደው ሲባል ትንሽ ያስጨንቃል። ለምን አብዛኛው ሰው የሆነ mild severe የሚባል ነገር አለው እንጂ እከሌን አይይዝም እከሌን ይይዛል የሚባል በሽታ ስላልሆነ ትንሽ ቤተሰብም ተጨንቆ ነበር። ግን መጨረሻ ላይ ያው ውሳኔን አክብረውልኛል።
መጀመሪያ እዚህ ተቋም ስንገባ normally እንዳልሽው ከቤተሰብ ከእናትና አባት challenge ነበረ። ከመጀመሪያውም ጀምሮ አትገባም ወደ ኮቪድ ማዕከል፣ ከኛ ጋር ቁጭ ትላለህ፣ አዲስ graduate ነኝ፣ በአጋጣሚ እዚሁ ቁጭ ትላለህ እንጂ ወደ ኮቪድ አትገባም፣ የትኛውም ስራ አትገባም የሚል ነበረ።
እዚሁ ነው የምናድረው። Patient ኦቻችን ጋር እንገባለን። ማለት ክትትል የሚያስፈልገው ታካሚ ካለ በቀን ደጋግመንም ኦክስጅን ላይ የሆኑ ታካሚዎቻችን በነበሩበት ጊዜ ደጋግመን እንገባለን። እንዲሁም DM ያላቸው ሰዎች ሲኖሩ RBS ኣቸውን ለመስራት በተደጋጋሚ እንገባለን። ካልሆነ follow up ኣችንን እናረጋለን። ገብተን የሚያስፈልገው መድኃኒት የሚሰጥ ከሆነ መድኃኒት ሰጥተን vital sign ኣቸውን check አድርገን psychological ገብተን health education ማለት ያው ኮቪድ ከ medical ተጽዕኖ የበለጠ psychological ተጽዕኖ ነው የሚበልጠውና ያንን psychological ሕክምናም እንሰጣለን ማለት ነው።
ሚያዝያ 18 ጀምሮ እዚህ ተቋም ገብተናል እና የመጀመሪያው case positive case የተቀበልነው ግንቦት 1 ነበረ። እስከዛሬ ድረስ 93 patient ኦችን ወደ እኛ ተቋም ገብተዋል። ከ93ቶቹ ደግሞ 84ቶቹ አገግመው ወጥተዋል። ከነዚህ 84 patient ኦች 9ኞቹ ተጓዳኝ ህመም የነበራቸውና 3ቱ ደግሞ በ severe ኦክሲጅን የሚፈልጉ ነበሩ። እነዚህ patient ኦች በሰላም አገግመው ወደ ማህበረሰቡን ተቀላቅለዋል።
ምንም እንኳን ሆስፒታሉ የኮሮና ሕክምና አገልግሎት ለመስጠት የሚያስችሉ 100 አልጋዎች ያሉት ቢሆንም የጽኑ ህሙማን ክፍል የሌለው መሆኑና ሌሎችም የሕክምና ግብአቶች እጥረት እንዳለበትም ነው የተመለከተው።
ከመብራት ጋር ከውሃ ጋር እነዚህ ነገሮች እየተፈቱ ያሉበት ሁኔታ ነው። ግን አሁንም challenge ተብለው የወጡ ነገሮች ይሄ ተቋም በፌዴራልና በክልል ደረጃ መግባት ያለባቸው የሕክምና እቃዎች ያልገቡበት ሁኔታ ነው። ስለዚህ በቀጣይ እኛ እቃ ልንረከብ ራሱ መረጃ የሰጠ የነበረበት ሁኔታ ላይ ግን አሁን ምንም የገባበት ሁኔታ ላይ ነው። ስለዚህ አንድ እናት አሁን እዚህ ለማዋለድ ብንፈልግ የህመምተኞቻችን አልጋ በተለይ ሕክምናቸው ስታንዳርዳቸው የጠበቁ አለመሆናቸው፣ ሌሎችንም አሁን የኦፕራሲዮን የሚፈልጉ እንትኖች ላይ ተቋሙ ላይ ያንን እንትን ከማለት ጋር laundry machine፣ X-ray ማሽኖች፣ እነዚህ የህክምና ቁሳቁስ በተለይ በበላይኛው አካላት መሟላት ያለባቸው ነገሮች ያልተሟላበት ሁኔታ ያለው።
ለዚህም የዞኑ ጤና መምሪያ የሚችለውን እያደረገ እንደሚገኝ ጠቅሶ ከፌዴራል መንግስት ሊቀርቡ የሚገቡ የሕክምና ግብአቶች ለሆስፒታሉ እንዲሟሉ ጥያቄ ማቅረቡን አስታውቋል። ይህ በእንዲህ እንዳለ ግን ዞኑ የቫይረሱን ስርጭት ለመቆጣጠር የግንዛቤ ማስጨበጫ ስራዎችን እየሰራ እንደሚገኝና በተለይም የትራንስፖርት አገልግሎት መስጫ አካባቢዎች ላይ ተሳፋሪዎችም ሆኑ አገልግሎት ሰጪ አሽከርካሪዎችና ረዳቶች ያለ ማስክ እንዳይንቀሳቀሱ መደረጉን ገልጿል። በሌላ በኩል የመስቀል በዓል በጉራጌ ዞን በልዩ ሁኔታ የሚከበር ዓመታዊ በዓል ከመሆኑ ጋር ተያይዞ ከሀገራችን የተለያዩ አካባቢዎችና ከሁሉም የዓለም ሀገራት ወደ ዞኑ የሚመጡ የአካባቢው ተወላጆች በያሉበት ሆነው በዓሉን እንዲያከብሩም ዞኑ ጥሪውን አቅርቧል።
የዞናችን ተወላጅ የሆናችሁ በተለያዩ አካባቢዎች የምትኖሩ የጉራጌ ማህበረሰቦች የዘንድሮን መስቀል በያለንበት ይህን በሽታ ከመከላከል አኳያ የራሳችንን ሚና መወጣት እንድንችል በያለንበት እንድናከብር በዚህ አጋጣሚ ጥሪ ለማስተላለፍ ፈልጋለሁ። ከዛ ባሻገር ግን ምናልባትም የግድ ሆኖ ወደ ሀገር ቤት የምትገቡ ሰዎች ካላችሁ የንጽህና መጠበቂያ ቁሳቁስ በተገቢ በመያዝ፣ ርቀትን በተገቢው በመጠበቅ፣ ንጽህናችን በተገቢው በመጠበቅ፣ እንደዚሁም ደግሞ ማስክ በተገቢው በመጠበቅ በዓሉን በጣም በጥንቃቄ እንድናከብር በዚህ አጋጣሚ ጥሪ አስተላልፋለሁ።